ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር፣ ክቡራን ሚኒስትሮችና ሚኒስትር ዴኤታዎች፣ የተከበራችሁ የሃይማኖት አባቶች፣ ውድ ኢትዮጵያውያን ወገኖቼ፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር በመካከለኛው ምስራቅ አገሮች የሚኖሩ ወገኖቻችንን ለመጎብኘት፣ ለማወያየትና አኗኗራቸውን ለመረዳት ብሎም ወገኖቻችን በየሚኖሩባቸው ሀገራት መብትና ክብራቸው ተጠብቆ እንዲቆዩ ለማድረግ በሚቻልባቸው መንገዶች ላይ ለመነጋገር በመካከላችን በመገኘታቸው በቀጠናው አገራት ውስጥ በሚኖሩ ኢትዮጵያውያንና በራሴ ስም ከልብ አመሰግናለሁ። ቀጥሎም ክቡር ጠቅላይ ሚኒስትር አብይ አህመድ በመላው የሀገራችን ሕዝቦች ትግል ወደ ሀገራችን ከፍተኛው የስልጣን እርከን በመጡ አጭር በሆነ ጊዜ ውስጥ ለሰላም መስፈንና ለሕዝቦች ብሎም ለሀገራት ተቻችሎ መኖር ባደረጉት ዓለምን ያስደመመ ታላቅ አስተዋጽኦ የኖቤል የሰላም ሽልማት በማሸነፍ የሀገራችንንም ደረጃ ከፍ ማድረግ በመቻሎ በመካከለኛው ምስራቅ ሀገራት በሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ስም ከፍ ያለ ደስታዬን ለመግለጽ እወዳለሁ። ክቡር ጠቅላይ ሚኒስትር፣ ክቡራንና ክቡራት፣ በዛሬው ዕለት እርስዎና በእርስዎ የሚመራውን ከፍተኛ የሀገራችንን የልዑካን ቡድን ለመቀበል እዚህ የተገኘው ሕዝባችን በተለያዩ ምክንያቶች ከውድ ሀገሩ የወጣ ቢሆንም አንድ ቀን ወደ ሀገሩ ተመልሶ ለመኖር የሚመኝ ሕዝብ ነው። በሀገራችን ውስጥ በነበረው ስርዓት በተለያዩ ፖለቲካዊ ችግሮች የወጡ ጥቂቶች ቢኖሩም አብዛኛው ወገናችን ግን የተሻለ ኑሮ ፍለጋ የመጣ ነው። ሀገራችን ዜጎቿን አጥግባ ማኖር የምትችልበት እምቅ ሀብት ያላት ቢሆንም ከመጠሪያነት ያለፈ ለልማት የቆመ መንግስታዊ አስተዳደር በሀገራችን ያልነበረ በመሆኑ ወደ ሀገራቸው ተመልሰው ተደራጅተው መኖር የቻሉ ኢትዮጵያውያን ቢኖሩም አብዛኞቹ ከዛሬ ነገ እያሉ የተሻለን ቀን በማሳደድ ሩጫ ላይ እድሜያቸውን የሚገፉ ናቸው። በሀገራቸው ልማት ላይ ታላቅ ለውጥ ሊያመጡበት ይችሉ የነበረውን እምቅ እውቀታቸውንና ጉልበታቸውን በተለያዩ ውጭ ሀገራት የሚያፈሱ እነዚህ ወገኖቻችን ከብዙ ውጣ ውረድ በኋላ የሚቋጥራትን ጥሪት ለሀገራቸው ልማት፣ ለወገናቸው ሕይወት መሻሻል ሊያውሉ የሚችሉበት ሁኔታ በሀገራችን ተመቻችቶ ማግኘት የዘውትር ጥያቄያቸው ነው። በመካከለኛው ምስራቅ የሚገኙ ዜጎች እንደ ሻማ ቀልጠው የወገኖቻቸውን የጨለመ ሕይወት የሚያበሩ፣ በወጣትነት የአፍላ ጊዜያቸው ዝቅ ብለው በዕድሜ የገፉ ወላጆቻቸውን ሕይወት ከፍ የሚያደርጉ፣ ራሳቸውንና ገደብ የለሹን ፍላጎታቸውን አሸንፈው ለወገኖቻቸው ሕይወት መሻሻል የሚታትሩ ጠንካራ ኢትዮጵያውያን ዜጎች ናቸው። ከባዱን የስደት ጎዳና ተከትለው ሲሄዱ የሚያጋጥሟቸውን ከባድ መሰናክሎች በመቋቋም በአይበገሬነት ከተወጡት በኋላ የሚፈጥሩት ጥሪት በሀገር ልማት፣ በወገን ሕይወት መሻሻል ላይ ለውጥ እንዲያመጣ ማድረግ ካልቻል የሚደርሰው ኪሳራ አገራዊ ነው። ክቡር ጠቅላይ ሚኒስትር፣ ክቡራንን ሚኒስትሮችና የተወደዳችሁ ወገኖች፣ ዛሬ እርስዎን ለመቀበል እዚህ የታደሙትና እዚህ ለመገኘት የቻሉት ወገኖቻችን በሙሉ ሀገራቸው ተለውጣ ማየት ይሻሉ። የለውጡና የመሻሻል ሂደቱ አካል ለመሆንም ይመኛሉ። በሀገራችን ያለው በጎ ጅማሮ ተጠናክሮ እንዲቀጥል፣ የሚታዩ አሳሳቢ አዝማሚያዎች ተወግደው ሁሉም ዜጎቿ በእኩልነት የሚኖሩባት ሀገር እንድትሆን ከመንግስትና ከሕዝባችን ጎን መቆም ይፈልጋሉ። ከዚህ አንጻር እዚህ የሚገኘው ኢትዮጵያዊ ዜጋ የሚያደርገው አስተዋጽኦ የሚገባው ክብርና እውቅና ሊሰጠው ይገባል። መንግስታችን በዚህ ረገድ በሚከተለው ዜጋ ተኮር የውጭ ግንኙነት ፖሊሲ በርካታ ውጤቶች እየተመዘገቡ ቢሆንም አሁንም መሻሻል ያለባቸው ጉዳዮች እንዳሉ በማመን ራሱን የቻለ የዲያስፖራ ኤጀንሲ በማቋቋም እንቅስቃሴ ከጀመረ ሰነባብቷል። ዜጎች ከሀገራቸው ጋር ያላቸውን ትስስር በማጠናከር በውጭ ሀገራት ያላቸው ስምሪትና በሀገራቸው ውስጥ ያላቸው ተሳትፎ እንዲያድግ ማድረግ ቅድሚያ ሊሰጠው የሚገባ ተግባር ነው። በሌላ በኩል ደግሞ የተሻለ ሕይወት ፍለጋ ከሀገራቸው ውጭ የሚኖሩ ወገኖቻችን በያሉበት ሀገር መብታቸውና ክብራቸው ተጠብቆ እንዲኖሩ ለማስቻል በርካታ ተግባራት መከናወን ይኖርባቸዋል። በመሆኑም ከረዥም ጊዜ ጀምሮ የእርሶን የዛሬውን ጉብኝት በጉጉት ሲጠባበቁና በየመድረኩ ጥያቄ ሲያቀርቡ የነበሩት በመካከለኛው ምስራቅ የሚኖሩ ወገኖቻችን ከዚህ አንጻር ለነሱ ያለዎትን ራዕይ መስማት ይፈልጋሉ። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ ንግግሬን ከማብቃቴ በፊት ዜጎቻችን ያሉበትን ሀገር እንደ ሀገራቸው በማየት ባላቸው አቅም ሁሉ በነጻነት ሰርተው እንዲጠቀሙ ያስቻለውን የተባበሩት አረብ ኤሚሬቶችን መንግስትና የሕዝባችን ታላቅ ወዳጅ የሆኑትን የሀገሪቱን መሪዎች በእርሶ ፊት ማመስገን እፈልጋለሁ። ዛሬ ይህን መድረክ እውን ለማድረግ ከፍተኛ የፋይናንስ ድጋፍ ማድረግ ብቻ ሳይሆን በአካልም በተለያዩ የዝግጅት አደረጃጀቶች ውስጥ ገብተው ሌት ተቀን ሲያገለግሉ የቆዩትን የዱባይና የአቡዳቢ የኢትዮጵያን ኮሚኒቲ ማህበራት አመራሮችን፣ በተባበሩት አረብ ኤሚሬቶች የሚኖሩ ኢትዮጵያውያን ባለሀብቶችን፣ ይህን መድረክ በማድመቅ ላይ የሚገኘውን የባህል ቡድን ወጪ ሸፍነው የላኩልንን ኢትዮጵያውያን ድርጅቶችን እንዲሁም ዋፋ ፕሮሞሽንን ከልብ እያመሰገንኩ እዚህ ለተገኘው ሕዝብ ንግግር እንዲያደርጉ በታላቅ አክብሮት እጋብዛለሁ። አመሰግናለሁ።